ሰላም ጤና ይስጥልኝ። የተወደዳችሁ ውድ የቶም ቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። ዓለማችን ተጨንቃለች። ሁሉም ሚዲያዎች በዛሬው ዕለት እየዘገቡት የሚገኙት በራሽያና በዩክሬን መካከል ስለተቀሰቀሰው ጦርነት ነው። በዚህም ዓለማችን ተጨንቃለች። በራሽያና በዩክሬን መካከል ጦርነቱ በይፋ ተጀምሯል። አሜሪካንን ጨምሮ አውሮፓውያን ከዩክሬን ጎን ቆመዋል። ሌሎች ሀገራት እንደ ቻይና፣ ቱርክና ህንድ የመሳሰሉት ለጊዜው ዝምታቸውን ይምረጡ እንጂ የራሽያ ወዳጅ ሀገራት እንደሆኑ ይታወቃል። በዚህም በርካቶች ሶስተኛው የዓለም ጦርነት ይጀመር ይሆን ወይ የሚል ስጋት አድሮባቸዋል። ሩሲያ ዩክሬንን ወራለች የሚለው ዜና ከተሰማ በኋላ በርካታ የሆኑ ክስተቶች ተከስተዋል። የመጀመሪያው እንግዲህ የድፍድፍ ነዳጅ ዋጋ ከ100 ዶላር በላይ ወጥቷል ወይም አሻቅቧል። እንግዲህ በሞስኮ ሰዓት አቆጣጠር ሊነጋጋ 11 ሰዓት ከ55 ላይ የሩሲያው ፕሬዝዳንት ቭላዲሚር ፑቲን በዩክሬን ምስራቃዊ ዳምባስ ግዛት ወታደራዊ ዘመቻ እንደሚካሄድ አስታወቁ። ሩሲያ ራሷን ለመከላከል ይህንን ወታደራዊ ዘመቻ እንደከፈተች ያስታወቁት ፕሬዝዳንት ፑቲን የዩክሬን ወታደሮች መሳሪያቸውን እንዲያስቀምጡም አሳስበዋል። በሩሲያ ላይ በማንኛውም የውጭ ኃይሎች የሚደረጉ ጣልቃ ገብነቶች ፈጣን ምላሽ ያገኛሉም ብለዋል። ሩሲያ የዩክሬን መሰረተ ልማቶች በሚሳኤል መምታቷን ዩክሬን አስታውቃለች። ዩክሬን በምላሹ የሩሲያ አይሮፕላኖችን መታ መጣሏን ብትገልጽም የሞስኮ ባለስልጣናት ይህንን አልተቀበሉትም። ውሸት ነው ወይም ደግሞ ፕሮፓጋንዳ ነው ብለውታል። ወታደሮች የጫኑ መኪኖች እና ታንኮች በተለያዩ አቅጣጫዎች ወደ ዩክሬን ገብተዋል። ወታደሮችን የጫኑ መኪና በአጎራባቿ ቤላሩስ አልፎ በዋና መዲናዋ ኪዩቭ በኩል ተሻግሯል። ሌላኛው ደግሞ በአውሮፓውያኑ 2014 ሩሲያ ከዩክሬን በወሰደቻት ክሬሚያ ግዛት በኩል በደቡብ ገብቷል። እስካሁን በተፈጸሙ ጥቃቶች ቢያንስ ስምንት ሰዎች መሞታቸው ተነግሯል። የፈሩ ነዋሪዎች ከዋና ከተማዋ ኪዩቭ ለመሸሽ ሲሞክሩ ረጅም የትራፊክ መጨናነቅ አጋጥሟል። ሌሎች ነዋሪዎች በየባቡር ጣቢያዎች ጊዜያዊ መጠለያዎችን በመሻት ላይ ናቸው። የቢቢሲ ዘጋቢዎች እንደተናገሩት ነዋሪዎች ጥቃት እንደሚፈጸምባቸው ቢጠብቁም የወረራው መጠን ግን አስገርሟቸዋል። ዩክሬን የአስቸኳይ ጊዜ አዋጅ አውጃለች። የዩክሬን የውጭ ጉዳይ ሚኒስቴር ዲሜትሮ ኩሌባ ሩሲያን ከዓለም አቀፍ የስዊዝ ባንክ ማስተላለፊያ ስርዓት ማገድን ጨምሮ ጥብቅ ማዕቀቦች እንዲጣልባትም ጠይቋል። ወረራውን ተከትሎ የነዳጅ ዋጋ በ7 ዓመታት ውስጥ ለመጀመሪያ ጊዜ በበርሜል ከ100 ዶላር በላይ ደርሷል። የሩሲያ መገበያያ ገንዘብ ሩብል በዶላር፣ በዩሮ እና በፓውንድ ያለው ምንዛሪ በከፍተኛ ሁኔታ ማሽቆልቆል አሳይቷል። እንደ ቢቢሲ ዘገባ ወረራውን የዓለም መሪዎች በከፍተኛ ሁኔታ እያወገዙት ይገኛሉ ብሏል። የአሜሪካው ፕሬዚዳንት ጆ ባይደን ጦርነቱ አሰቃቂ የህይወት ጥፋት ያስከትላል ብለዋል። የእንግሊዙ ጠቅላይ ሚኒስትር ቦሪስ ጆንሰን በደረሰው ያልተጠበቀ ጥቃት በጣም እንዳስደነገጣቸው መናገራቸውን ቢቢሲ ዘግቧል። ውድ የቶም ቲዩብ ቤተሰቦች፣ የጦርነት በዩክሬንና በራሽያ መካከል ይደረግ እንጂ በርካቶች እንግዲህ በጣም ትልቅ የሆነ ስጋት አላቸው። ሶስተኛው የዓለም ጦርነትን ሊያስከትል ይችላል የሚል። በዚህም የተነሳ ነው እንግዲህ በዛሬው ዕለት ሙሉ የዓለም አይን ማለት ይቻላል በዩክሬንና በራሽያ ላይ ሆኗል። ይሄ ዜና ከተሰማበት ጀምሮ፣ ጦርነቱ ከተጀመረ ጀምሮ፣ እንደዚሁም ደግሞ የራሽያ ወታደሮች በቀጥታ ወደ ዩክሬን መግባታቸውን ተከትሎ ከፍተኛ የሆነ ፍርሃት ነግሷል። አሜሪካን ጨምሮ አውሮፓውያን ትልልቅ መሳሪያ ያላቸው፣ ትልልቅ ሚሳኤሎች እንደዚሁም ኒውክሌርም ጭምር ያላቸው እንደ ፈረንሳይ፣ እንደ እንግሊዝ፣ እንደ ጀርመን ትልልቅ አውሮፓ ሀገራት አሜሪካንን ጨምሮ ከዩክሬን ጎን መሆናቸውን በግልጽ እያስታወቁ ይገኛሉ። እንደዚሁም ደግሞ ሌሎች እንደ ቻይና፣ እንደዚሁም እንደ ቱርክ፣ ህንድ፣ ሌሎችም ሀገራት ዝምታን በአሁኑ ሰዓት ዝም ቢሉም ዝምታን የመረጡት፣ ይሁን እንጂ በጣም የሩሲያ ወዳጆች ናቸው። ስለዚህ ሌሎች ጣልቃ ገብተው ሩሲያን ለማጥቃት ቢሞክሩ የሩሲያ ወዳጅ ሀገራት ደግሞ ጦርነቱ ላይ ሊሳተፉ ይችላሉ ማለት ነው። ተሳተፉ ማለት ደግሞ ሶስተኛው የዓለም ጦርነት በሌላ አነጋገር ተከሰተ ማለት ነው። በዚህም የተነሳ እንግዲህ እኛ ኢትዮጵያውያን ምናልባት ይህ ጦርነት ላይ ቀጥታ እኛን ላያገኘን ይችላል። ቦምቡ ወይም ደግሞ ሚሳኤሉ የመሳሰሉት ከዛ በጣም ልንርቅ እንችላለን። ይሁን እንጂ በአሁኑ ሰዓት ዓለማችን አንድ መንደር ነች። Globalization የትም ቦታ የሚደርስ ችግር እኛንም affect ያደርገዋል ማለት ነው። ለምሳሌ እንግዲህ ጦርነቱ ከተከሰተ በጣም ትንሽ ሰዓታት ነው የነበረው። ነገር ግን የአንድ ድፍድፍ ነዳጅ ዋጋ በአሁኑ ሰዓት ከ100 ዶላር በላይ ወጥቷል፣ አሻቅቧል። ይህ ማለት እንግዲህ የእኛንም ሕይወት affect ያደርጋል ማለት ነው። በሰዓታት ውስጥ ነው እንግዲህ ከ100 ዶላር በላይ የጨመረው። ይሄም ደግሞ በ7 ዓመታት ውስጥ ታይቶ በማይታወቅ ሁኔታ ነው በአንዴ የጨመረው። ይሄ ብቻ አይደለም፣ በሌሎችም ኢኮኖሚያዊ እንደዚሁም ማህበራዊ በሆኑ ነገሮች ላይ ትልቅ ጉዳት፣ ትልቅ ኪሳራ ሊያደርስ ይችላል። በአሁኑ ሰዓት እንግዲህ የአሜሪካው ፕሬዚዳንት ጆ ባይደንን ጨምሮ ሌሎች G7 የሚባሉት ትልልቅ ሀገራት ስብሰባ ላይ ይቀመጣሉ። ስብሰባ ላይ ተቀምጠው ወደ ጦርነት መግባት እንዳለባቸው ከወሰኑ፣ እንደዚሁም ደግሞ ኔቶ ወደ ጦርነት፣ የተባበሩት መንግስታት ወታደር ኔቶ ወደ ጦርነቱ መግባት አለበት፣ የሩሲያ ወታደሮችን መመከት አለበት፣ ዩክሬንን መጠበቅ አለበት ብለው ውሳኔ ካስተላለፉ በቀጥታ ጦርነቱ በጣም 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 ከባድና እጅግ በጣም አስቸጋሪ፣ complicated የሚያደርገው፣ እንደዚሁም ደግሞ ሶስተኛው የዓለም ጦርነትን ሊያስነሳ የሚችልበት ሁኔታ ነው። ይህንን ውሳኔ ደግሞ በርካቶች እየተነተኑ የሚገኙት፣ ፖለቲከኞችም ሆኑ ሌሎች ሚዲያዎችም እየተናገሩ የሚገኙት እንግዲህ ከሰዓታት በኋላ የሚደረግ ስብሰባ አለ። ከዛም በኋላ እንግዲህ የአሜሪካንን ጨምሮ ሌሎች ሀገራት፣ ቅድም እንዳልኩት G7 የሚባሉት ሀገራት እንደዚሁም የኔቶ ወታደሮችም ጭምር ወደ ጦርነቱ እንደሚገቡበትና ራሽያን ከዩክሬን ለማስወጣት እንደሚሳተፉ ነው እየተነገረ የሚገኘው። ያ ከሆነ በጣም ከባድ ነው። ሁሉም እነዚህ ሀገራት እንግዲህ ኒውክሌርንም ጭምር የታጠቁ ሀገራት ናቸው። የዓለም ከባድ የሚባሉ መሳሪያዎችን፣ ቴክኖሎጂዎችን የታጠቁ ያላቸው ሀገራት ናቸው። ፊት ለፊት ከሚያሳዩት የጦርነት ኤግዚቢሽን ላይ የመሳሰሉት ከሚያሳዩት በዘለለ ደግሞ በጣም ለዓለም ግልጽ የማያደርጓቸው የተለያዩ መሳሪያዎችንም ጭምር ይኖራቸዋል ነው የሚባለው። ስለዚህ ጦርነቱ ከባድ ሊሆን ይችላል ማለት ነው። ነገር ግን ሁላችንም እንግዲህ በመጸለይ፣ ምንም እንኳን እንዳልኩት ይህ ጦርነት በዩክሬን እና በራሽያ መካከል ቢሆንም ነገር ግን ለዓለም ይዞት የሚመጣው ከባድ የሆነ ጦስ ስለሚኖር ስለዚህ በሰላም እንዲቋጭ እንግዲህ ሁላችንም በየእምነታችን መጸለይ ይገባናል። እንደዚህ ሰዎች እንግዲህ ዩክሬንም ሆነ ራሽያ ነገሩን በንግግር solve ለማድረግ ወይም ችግሩን ለመፍታት አንዳንድ ሙከራዎች ቢደረጉም ነገር ግን ሙከራዎቹ ከሽፈዋል። እንደዚሁም እነ አሜሪካ፣ አውሮፓ እንደሚታወቀው እንግዲህ ሁልጊዜ ከጦርነት የማትረፍ ባህል ያላቸው ናቸው። በተለይ ደግሞ አሜሪካ ሚዲያዎቹንም የተቆጣጠሩት እነሱ ናቸው። እንደዚሁም እንደዚህ አይነት ጦርነት ላይ ሀገራቸው ላይ ሳይሆን ሁልጊዜ ሌላ ሀገር ላይ ሄደው የሚያስከትሉት ጦርነቶች አሉ። በዛ የተነሳ እንግዲህ እነሱ ሁልጊዜ አትራፊዎች ሊሆኑ ይችላሉ። በዚህ መሀል ግን በጣም ብዙ ንጹሐን ዜጎች ይጎዳሉ። በዩክሬን እንግዲህ በርካቶች እያለቀሱ ነው የሚገኙት። ከተማዋን ለቀው ለመውጣት ሙከራ አድርገዋል። ነገር ግን ሁሉም ከተማዋን ለቆ መውጣት ስለሚፈልግ የትራፊክ መጨናነቅ ተከስቷል ማለት ነው። ምንም መንቀሳቀስ አይቻልም። ወደኋላ መሄድም ወደፊት መሄድ የማይችሉበት ሁኔታ ተከስቶባቸዋል። በዚህም የተነሳ እንግዲህ በባቡር ጣቢያዎች underground ላይ safe ነው፣ ኮንክሪት ስለሆነ ቢተኮስም ቦምብም ቢያርፍበት ምንም አይነት ችግር አይገጥምንም ብለው ስለሚያስቡ እዛ ውስጥ እንግዲህ በርካታ ዜጎች ቤታቸውን ጥለው ልጆቻቸውን ይዘው እየገቡ ይገኛሉ ማለት ነው። ሩሲያን በበኩሏ እንግዲህ የተመረጡ ወታደራዊ ቤዞችን እየመታች ትገኛለች። ይሁን እንጂ ንጹሐን ወደ 8 የሚጠጉ ንጹሐን መሞታቸው ተነግሯል። ውድ የቶም ቲዩብ ቤተሰቦች፣ ለዓለማችን ሰላም ፈጣሪ እንዲሰጥልን ሁላችንም በእምነታችን እንጸልይ። ይሄ ጦርነት እንግዲህ በአጭር እንዲቋጭ የሁላችንም ምኞትና ተስፋ መሆን ነው የሚገባው። ያማይሆን ከሆነ ግን የበርካቶች ስጋት እንዳልኳችሁ ሶስተኛው የዓለም ጦርነት ሊቀሰቀስና ሊያስከትል ስለሚችል ብዙዎች ሰግቷል። ያ እንዳይሆን እንግዲህ ፈጣሪ ይጨመርበት ነው ማለት የሚቻለው። ስለዚህም የዓለማችን አይን በአሁኑ ሰዓት ያለው እንግዲህ በራሽያና በዩክሬን መካከል እየተደረገ ባለው ጦርነት መካከል ነው። ሰላም ለዓለማችን ያድርግልን